ሰለሞን አለ? የት ሄደ? አይ መልዕክት እኮ ነግሮኝ
የለም። አይጥ፣ ድመት።
ሰላም የድንቅ ቤተሰቦች፣ እንደምን ቆይታችኋል? ርብቃ ነኝ። ዛሬ በ Creative Hub ኢትዮጵያ እንገኛለን። ጥቁር ቀለም magazine ያዘጋጀው Summer in Focus የተሰኘ የወርክሾፕ መክፈቻ ፕሮግራም ላይ ነው የምንገኘው። ሄኖክ አየለም አለ። ሁሉንም አብረን እናያለን። አብራችሁ ነው። Summer in Focus ምንድን ነው?
Summer in Focus የዛሬ 4 ዓመት አካባቢ passionate የሆኑ ፎቶግራፍ ማወቅ የሚፈልጉ ሰዎችን ለ beginners ማለት ነው ለእነሱ ወርክሾፕ አስበን ያዘጋጀነው መድረክ ነው። ይሄና የ production ስራ ውስጥ መጀመሪያ የነበረው ቪዲዮ መቅረጽ ነው ወይስ actor መሆን ነው? ትወና ላይ መስራት ነው ወይስ ቀጥታ directing ኡ ላይ ነበር የገባኸው?
አንድ ቲያትር ትምህርት ቤት እዚህ ጥቁር አንበሳ high school የሚሰሩ ልጆች ጋር ላይ ሄድኩኝና አየሁት። ሳየው ቆንጆ ሀሳብ አለው፣ ግን የጎደለ ነገር አለ። አስተካከልኩት እና ታየ። በጣም የሚገርም reaction አመጣ። ያን ጊዜ ነው ፕሮዲሰሩ ልጅ ያፌት ይባላል ጓደኛችን፣ ለምን ፊልም አንሰራም የሚል ሀሳብ ያመጣል። ሌላ ደግሞ director of photography እና editing ላይ ጥሩ ነገር ያለው ጓደኛችን በዛ መንገድ join አረገ። እኔ እንደ ዳይሬክተር ገባው script ኡን rewrite አድርጌ። ስለዚህ በቀጥታ ከዛ ጀምሮ ብንቆጥር ዳይሬክተር እየሆንኩ ነው የሄድኩት። ስለዚህ የተገለጥኩት በ directing ነው ማለት ይቻላል።
እንግዲህ photography ም ኪነ ጥበብ ውስጥ ያለ ነገር ስለሆነ ፊልምም ሲወራ ከሄኖክ experience ካወራቸው ነገሮች ዛሬ በዚህ 2018 ለሚከናወነው የጥቁር ቀለም የ2 ወር ወርክሾፕ ሄኖክ መጋበዙ ሰፊ ጥቅም አለው። ብዙዎቹ ልጆች inspire ሊያደርግ ይችላል እና ብዙ ሰዎች join ሊያደርጉ ይችላሉ ብዬ አስባለሁ።
እኔ ልነግራችሁ የምችለው ነገር እያንዳንዱ ስራ በበጎ ጎኑ አንዱ አንዱን እየጠራ እንደሚሄድ በደንብ የማይበት ነው። የወንዶች ጉዳይ ነው የተጠራሁት መስዋዕትን ስለሰራው ነው።
ዳይሬክተሮች በኢትዮጵያ ፊልም ኢንዱስትሪ honor ይደረጋሉ፣ የሚገባቸው recognition ይሰጣቸዋል ብለህ ታስባለህ ወይስ?
አሄሄ አሪፍ ጥያቄ። ዳይሬክተር የሚገርምሽ መሰረታዊው ምንድነው? ሰዎች ለምሳሌ አሁንም በፊልም ውስጥ ደራሲው ማን ነው ይላሉ ከዳይሬክተሩ ይልቅ። ዳይሬክተር በደንብ እንዲታወቅ መስራት አለብን። እርግጥ ለውጥ አለ። በፊልም ውስጥ ዳይሬክተር የ creative ኦቹን ጉዳይ ዋና ሰው እንደሆነ የሚያውቁ ሰዎች ይኖራሉ። ግን ያው አንድ በቃ ቅናት የሚፈጥሩብን actor ኦች ናቸው። በጣም ነው የሚወደዱት፣ በጣም ነው የሚደነቁት። ግን የ role ኣቸው ባህሪ መሰለኝ role ኡ ከፊት ያቆማቸዋል። ሰው ድካማችን፣ ጥረታችን ሁሉ በእነሱ ውስጥ ነው የሚታየው።
የሰርግ ቤት አለ፣ የእንጨት ቤት አለ፣ የአድማሱ ቤት አለ። ኧረ ብዙ ብቻ ብዙ ቦታ scene ኦች አሉ እና የትኛውን አንተ ትመርጣለህ? ከነዚህ እንዲያው ከመቸት አንጻር የትኛው?
ሰርጉን ነው። ሰርጉን ያየ ሰው የወንዶች ጉዳይን አቋርጦ አይነሳም። እንደው የተቸገርክ የዛን ልጅ ውጣ ውረድ አይተህ ሄደው ድንኳን ሰብረው ሲገቡ ትገባለህ፣ አትነሳም። በጣም powerful ነው። ያ ማለት ግን እንጨት ቤቱ ጥሩ አይደለም ማለት ሳይሆን ሰርጉ በጣም unique ነገር አለው።
የዛሬውንስ እንዴት አገኘኸው? እንደጠበቃችሁት ነበረ?
በደንብ በደንብ እንደጠበቅነው። ምክንያቱም ይሄኛው ስናደርግ አምስተኛ ጊዜ ነው። ለተከታታይ ጊዜ አድርገናል በየአመቱ። ዘንድሮ ለአምስተኛ ጊዜ ነው የምናደርገው። ጥቁር ቀለም አንዱ የሚሰራው ነገር ምንድነው? እንደ platform ሆኖ ባለሙያተኞችን ከ audience ጋር ወይም ደግሞ ባለሙያተኞችን ማግኘት ከሚፈልጉ ጀማሪዎች ጋር የሚያገናኝ platform ነው ማለት ነው። የኛ ጊዜ ሰዎች እርግጥ ነው እቃ ባላችሁ ተጠቀሙ ዋናው story ነው ይባላል እና ሄና ሲያይ ምኑን ነው መጀመሪያ የሚያስቀድመው? እንዲያው በቅደም ተከተል ብታስቀምጡ፣ ምክንያቱም ባለን ነገር መጀመር እንችላለን ነው የሚል።
አሁን ፊልም የሚባለውን ካሜራ እኔ ነክቼ አላውቅም። 35 የሆነ ጉብኝት ላይ ምናምን ነው የማውቀው። 35ን ግን 35 ሚሊ ሜትር ካሜራ እስኪመጣ ወይንም አሪዎቹ ምን አይደለም እስኪመጣ አጣምሬ ነው ቁጭ ምለው፣ story tell አላረግም ማለት ነው ብዬ መጠየቅ አለብኝ። So እኔ ባለው ነገር መሰራት አለበት ማለት በሚሉት አምናለሁ።
ሰሞኑን social media ላይ ሲዘዋወር የነበረ ጥያቄ ነው እና አይምሮና ህሊና ስማቸው የተሰጣቸው ከሱ ስያሜ ጀርባ ያለው ሚስጥር ምንድን ነው?
እንደ ስማቸው ነው የሰጠናቸው። As himself የለም መስፍን ምናምን፣ መስፍኔ እንዲያውም ጠጆ ሆኖ ቀረ። ቴዲ ቴዲ ነው ምናምን። So አንድ ልጅ በቅርብ በጻፈው ቆንጆ ጽሁፍ ላይ፣ ሙሉ ለሙሉ ምስማማበት interpretation አይደለም፣ ግን logical ነው። በጣም ቆንጆ አድርጎ ነው የጻፈው ልጁ ወይንም ልጅቷ። ቆንጆ analysis ነው። እንደዚህ አይነት ነገር ቢቀጥል በጣም ነው ደስ የሚለኝ። Interpret መደረግ አለበት እኛ ካሰብነው ውጪም እና ታስቦ የተደረገ የህሊናንና የአእምሮን ጥምረት ለማሳየት የተሰጠ ስያሜ ነው።
ምንም by profession የለሁበትም photography ም ላይ ምኑም ላይ፣ ግን I think እንደ creative industry ው ምን ያስፈልገዋል ብለን እናስባለን። I think management tool የለውም creative industry። So creative መሆን ያለበት ሰው creative እንዲሆን ኬዋስ ሪሙቭ መደረግ አለበት። So አንተ ኢንዱስትሪ ላይ ብዙ እንደመቆየትህ exactly የምታያቸው gap ኦች ምንድን ናቸው management wise?
ምን ስትሉ አሰባችሁት? ልጄ ያዋጣል። በጣም interesting ነው። እንግዲህ manage መደረግ ያለበት ብዙ ነገር አለ። በ management ድክመት ምክንያት የተጎዱ interesting story ዎች አሉ። የባከነ ብዙ ገንዘብ አለ። የተፈጠረ ከባባድ የማይታረቅ ግጭት አለ። So በጣም ነው የምንፈላለገው። ያስክ ስልኳን ያስክልኝ። Nice.
የወንዶች ጉዳይን የሰራው ሄኖክ ይግባኝን ሰራ። እዚህ perspective አይደል፣ እይታዎች፣ emotion ወይም ስሜቶችን ያጋራባቸው መንገዶች ምን ይመስላሉ? በዛ ልክ ሰውን ለዘመናት ማሳቅ የሚችል play የሰራ ሰውዬ ደግሞ እዚህ ጋር መጥቶ በዛ ጥልቅ ልክ እኔም ሳየው፣ እናቴም ስታየው፣ የእድሜ ኩያም ታናሼም ሳየው የሆነ በቃ ቀጥ የሚያደርግ ስሜት መስጠት የሚችል እሱን እናያለን። ይግባኝና እነዚህ ጉዳዮች እንሻገርና ደግሞ በአማካሽ ጋር ደግሞ እንዴት ቅርብ ጊዜ ነው እኔ አንተ ፊልም መሆኑን ያወቅኩት። Because ሌሎቹን ባየንበት አይን እና አዲናስ ምናምን የተረጋጉት play አይተህ ልክ እዚህ ጋር ደግሞ ስትመጣ ሌላ ሄኖክ ይሆናል።
ውስጤ ግን እኔ የሚለኝ ነገር ገና ይቀራል፣ ገና explore የሚደረግ ዘውግ ለምን አዲስ ዘውግ አይሆንም? ለምን hybrid የሆነ ነገር እስከዛ ሁሉ መኬድ አለበት። ጉዳዩ ግን story teller ነህ፣ audio visually ታሪክ ነጋሪ ነኝ ብዬ ግን ወስኛለሁ። እንዴት ይናገራል? After all ዘውግ እኮ ነገ የሚባለው ጉዳይ ፊልሙ ከተሰራ በኋላ የሚወጣ ቀመር እኮ፣ why not እንደዛ አይነት genre ለምን አልሰራም? ለምን ኮሜዲ ብቻ እሰራለሁ የሚል ሀሳብ ስላለኝ በዛ መንገድ ነው የሰራሁት።
ምናልባት film and photography ተብሎ በሆነ መንገድ ተቀናጅቶ ቢሰጥ ጥሩ ነው ብዬ ሀሳቦች አሉኝ። I think ባለፈው አመት እንደማስታውሰው cinematography ላይ practical workshop ኦች ታስበው ነበረ። Movement ን ካሜራ ውስጥ capture ማድረግ extra effort ይፈልጋል ፊልም ውስጥ እና እሱንም ነገር እዚህ የሚመጡ ልጆች በ practical workshop ቢያገኙት ብዬ አስባለሁ።
So training ኡን መውሰድ የሚፈልግ ሰው በምንድን ነው የሚያገኛችሁ? ሄኖክስ ያስተምረናሉ የሚለውን?
Hopefully ቅድም እንዳልነው በዋጋ እንደራደራለን ብሏል። ይሄና for sure አንድ ቀን መጥቶ የራሱን experience share ያደርገናል ብዬ አስባለሁ። ምናልባት መመዝገብ የሚፈልጉ ሰዎች ካሉ Google Form አለ፣ የመጽሔት page ኣችን አለ ኢንስታግራም ላይ፣ እዛ ላይ ሄደው Google Form link አለ። በዛ መሰረት መመዝገብ ይችላል።
ሄኒ በድጋሚ በጣም thank you፣ እናመሰግናለን። Officially የጥቁር ቀለም መጽሔት የ Summer in Focus ፕሮግራማችን ተከፍቷል ማለት ነው። ክፍያ አለው። Free የምናረጋቸው እንትኖች አሉ፣ አብረናቸው የምንሰራቸው አሶሲሽኖች አሉ፣ ድርጅቶች አሉ። ከነዛ የተወሰኑ የተወሰኑ ሰዎች አድርገን እንወስዳለን። ምናልባት ከዚህ ውስጥ አንድ ሰው ግን free መስጠት እንፈልጋለን። ሄኒ ትመርጥልናለህ ማለት ነው። ቡና እየጠጣችሁ እሱን እናወራዋለን። ይሄን ይመስላል። ከልቤ አመሰግናለሁ። Thank you።
ወደፊትስ አሁን ምን እንጠብቅ ከአንተ? ምን እየሰራህ ነው ያለው?
ትንሽ ጠፋ ብያለሁ። እኔ አሁን ቴሌቪዥን ድራማ እየሞካከርኩ ነበር። አሁን ግን በደንብ ከ next year በኋላ ውዝፌን ለማንሳት እየተዘጋጀው ነው። Feature ም ሰራለሁ፣ ተከታታይም ነገር አለኝ እና more ራሴ የጻፍኳቸው ነገሮች ይወጣሉ ብዬ አስባለሁ። የሰዎችንም ፕሮጀክት ልሰራ እችላለሁ። ግን ትንሽ ጠፋ ስላልኩ አሁን በደንብ እመጣለሁ ብዬ አስባለሁ እና ጠብቁኝ።
ውድ የድንቅ ቤተሰቦቻችን፣ የዛሬው የድንቅ News ይሄን ይመስል ነበረ። የ Summer in Focus መክፈቻ ፕሮግራም ይሄን ይመስላል። እንደወደዳችሁ ተስፋ እናደርጋለን። በሚቀጥለው ጊዜ እስከምንገናኝ ቻው።